ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ። ዛሬ በሚገርምና አዲስ መረጃ ይዤላችሁ መጥቻለሁኝ። ያው በብሬክስ ሀበሻዊ እንግዲህ ሰው ሰሞኑን ይሰራል ይሰራል ይደበላልቃል ከዛ ከዚህና እኔ እንግዲህ ያው አንዴ አስተያየቴን ሰጥቻለሁ። ከዛ በኋላ ግን በእነሱ መስራትን አቁሜ ነበረ። ምክንያቱም እነሱ ከሚዲያው gap ሰጥተው ችግራቸውን ለመፍታት እየተወያዩም ይሁን እያወሩም ይሁን ያለውን ነገር እስክንሰማ ድረስ ዝምታን መርጬ ነበረ ማለት ነው። እና እንግዲህ ዛሬ በዞላ ቲዩብ ቤት ማለት ነው እንግዲህ አይዋሽም ዞላ የሆነ ቁም ነገር ያለው ነገር ይዞ ካልመጣ በስተቀር፣ ደህና ነገር ይዞ ካልመጣ በስተቀር እንዲህ ዝም ብሎ ወጥቶ በመላምት የሚናገር ሰው አይደለም እና ከሱ በመነሳት በጣም ደስ ብሎኛል። ደስ ይበላችሁ። እንግዲህ ዛሬ በመጀመሪያ ቪዲዮን like በማድረግ እንድትጀምሩ እንዲሁም ደግሞ ለቤቴ አዲስ ከሆናችሁ subscribe ማድረጋችሁን አትርሱ ማለት ነው። ስለነ ብሬክስ ስለምናወራ ቪዲዮውን like አድርጉት፣ ለሰዎችም share አድርጉት ማለት ነው። በጣም ደስ የሚል መረጃ፣ በጣም ደስ የሚል መረጃ ነው ማለት ነው። ስለዚህ በጣም ደስ ብሎኛል። እንኳን ደስ አላችሁ ማለት ነው። በነገራችን ላይ የሰው ልጅ ሰይጣን ከሌለበት፣ አጋንንት ካልወረሰው በስተቀር የሰውን ጸብ፣ የሰውን መለያየት የሚፈልግ የለም ብዬ አስባለሁ። ምክንያቱም የሰው ልጅ በተፈጥሮ ያው ብዙ ነገሮች የሚያጋጩት ሀሳብ share አለመደራረግ አለና ስለዚህ እነዚህ ሰዎች በሀሳብ share የሚያደርጉት ነገር አለመግባባት ተፈጥሮ ነበረ። ልጅ ገለመሌ ምናምን ተፈጥሮ እንደዚህ ተብሎ ምናምን ተብሎ በጣም ብዙ ነገር ተወራባቸው። ያው ራሳቸው ገበናቸውን ወደ ውጭ በማውጣታቸው ብዙዎቻችን ብዙ አውርተንባቸዋል። ከዛ በመነሳት እንግዲህ ሰሞኑን እየተወራባቸው የነበረው ያው እሷ ልጅ ያላት ልጇን ደግሞ እድሜ ልኳን ደብቃኝ ከ10 ዓመት በላይ የገነባሁትን ፍቅር አብራኝ እየኖረች ልጅ ደብቃ ነበረ ብሎ ነው እንግዲህ እሱም የመጣው። እሷ ደግሞ በሱ በኩል ያሉትን እንግዲህ ሴትም እንዳለች ወንዱም እንደዚሁ ጓደኛውን ያው ለምን እሱ ነው እንደዚህ ያጠፋው ብላለች። የሱፋፕን ማለት ነው። የሱፋፕ እንግዲህ ብሬክስን ዱባይ ወይም ኤምሬት፣ ዩናይትድ ኤምሬት አረቢ ላይ በመጥራት የራሱን ምክር ለግሶ በሽማግሌዎች ተሰብስበው እነ ጉርሻ like ብዙ ሰዎች ማለት ነው ተሰብስበው እንግዲህ ብሬክስ ተመክሯል። ተው የልጅ እናትህ ትሻልሃለች ከሁሉም በላይ ብሎ በእውነት ቁም ነገረኛ ነው። እንግዲህ ሁላችንም እንዳወራንበት ጥሪያችንን ሰምቶ የሱፋፕ እንግዲህ ከነ ጉርሻ ጋር በመሆን ተው ብሎ መክሮ ቬሎ አስይዞ ወደ ሀገር ቤት እንዲገባ ብሬክስን አድርጎታል ማለት ነው። ምክንያቱም የሴት ልጅ ልብ በትንሹ ይሰበራል። ምክንያቱም የ10 ዓመት የገነባችው ፍቅሯ በእንደዚህ አይነት መልኩ ሲሰበር ልቧ አዲስ ቬሎ አልብሶ በአዲስ መልክ ማግባቱ ይቅርታ መጠየቁ በጣም ደስ የሚል ነገር ነው። በእርግጥም እግሯን እያጠበ በጣም ትልቅ ክብር ያለው ፍቅር ያላቸው ባልና ሚስቶች ነበሩ በነገራችን ላይ ማለት ነው። እናንተም እንደምታውቁት ከበፊትም ፍቅራቸው የሌለ ነው እና በፍቅራቸው መሀል ደግሞ የተባረከ ልጅ ሮቤልን አፍርተዋል እና እንግዲህ በጣም ደስ ብሎኛል። እውነቴን ነው የምላችሁ። እኔ ደስታዬ ወደር የለውም። በነ ብሬክስ መጣላት ምንም አልተደሰትኩም ነበረ። በጣም ነው የከፋኝ እና በአሁኑ ሰዓት ግን ያው እንዴት አድርጌ ይቅርታ ልጠይቃት እያለ በጣም ተጨንቆ ነው ከዚህ የሄደው። እንግዲህ እዛ ሲደርስ ያው ቬሎውን አውጥቶ ተንበርክኮ ቬሎውን ለብሰሽ እባክሽ አግቢኝ ብሏታል። መታደል ነው። በጣም ደስ ይላል። መዚም እንግዲህ እንደማታሳፍሪ ማለት በህይወት ውስጥ ግጭት ይፈጠራል። መጣላት፣ መለያየት፣ አለመነጋ ማን ነው አለመግባባት ይፈጠራል። ግን ያንን አለመግባባት ሰብረን ወደ መግባባቱ እንድንሄድ ግድ ይለናል። ምክንያቱም በመሀላችሁ ልጅ ተፈጥሯል፣ ቤት አለ፣ ትዳር አለ፣ ህይወት አለ። ህይወታችሁን አጣምራችሁ ይኖራችሁ ሰዎች ናችሁና።
ስለዚህ ትዳራችሁ ደግሞ መፍረስ የለበትም። ለሰዎች አርአያ ልትሆኑ ይገባል እንጂ ለሰዎች እንደዚህ አይነት ምሳሌ እነሱ እኮ አግብተው ተለያዩ፣ እንደዚህ ሆነው ተለያዩ፣ ከነ ብሬክስ ወዳ የሚፋቀር እየተባለ መወራት የለበትም። አንቺና ብሬክስ፣ መሲና ብሬክስ በጣም የሚዋደዱ፣ ለሰዎች ምሳሌ የሚሆኑ፣ እንዲሁም ደግሞ ሰዎችን በመርዳት ጥሩ ነገር በማድረግ የኔ ቢጤ ቤታቸው ሰብስበው የሚያበሉ፣ የበዓል ቀን ደስታቸውን ከየኔ ቢጤ ጋር አብረው አቅርበው ከነሱ ምግብ የሚፈልጉትን እጃቸውን ሰጥተው አብልተው በእጃቸው ቁጭ አድርገው የሚያስተናግዱ ደግ ማነው እህትና ወንድማችን ናቸው። እና በጣም ዛሬ የሰማሁት ዜና እንደው ዞላዬ እንደው እግዚአብሔር ይስጥ፣ ሌላ ምን እልሃለሁ ማለት ነው። እና ደስ ብሎኛል እንደዚህ አይነት እንትን ስላሰማኝ። እኔ በነገራችን ላይ በማማቱ እንደዚህ ስለ ሰው አላወራም ብዬ ነበረ። እንግዲህ የተንቢም እንግዲህ ሰሞኑን ይዛ የመጣችው በጣም የሚያስጠላና ለመናገር እንኳን እንትን የሚል ማለት ባህላችን የማይፈቅደውን አይነት ነገር ይዛ ሚዲያ ላይ ወጥታለች እና ስለ እሷ ራሱ ማውራት እፈልግ ነበር፣ መናገር እፈልግ ነበረ። ግን ማማት ነው። እስኪ ስለ ሰው ማውራቱን አላወራም ብዬ ነበረ እና ከመጣሁ አይቀር እስኪ ስለ እሷም ትንሽ ብያችሁ በዛው እወጣለሁ ማለት ነው። የተንቢ እንግዲህ የሴቶችን ገበና ውጭ ላይ አውጥታ ዘርግፈዋለች ማለት ነው። ማንም ሰው በውስጡ ባልና ሚስት ምን እንደሚያደርጉ አልጋ ላይ ማንም ያውቃል። ምክንያቱም አንቺም ከባልሽ ጋር አንተም ከሚስት ጋር የምታደርገው ነገር ስለሆነ ማለት ነው። እና እሷ ደግሞ እንግዲህ የሴቶችን ገበና ይዛ ወጥታለች። አንድ ንጣይ ሞዴስ ይዞ መውጣት አቅቷት ማለት ነው። እና እኔ እንዲህ ነው ይዤ የምሄድ ምንድን ነው አወቅሽ አወቅሽ ሲሏት ምንድን ነው መጽሐፍ አጠበች የሚባል ተረት አለና በጣም ነው የደበረችኝ። በጣም ማለት ነው የወረደ እንትን idea ብለሽ ይዘሽ ስትመጪ አታፍሪም? Idea መሆኑ ነው ለአንቺ ማለት ነው። ግን እፍረት ነው። ከእናት ሌላ ለአባት እንኳን የማይናገር ውጮች እንኳን የሚያፍሩበት ነው። መጀመሪያ ላይ ሲመጣባቸው ለቤተሰቦቻቸው እናት ከእናት ሌላ ለአባት እንኳን አያሳዩም። ይሄን ያህል ነው እንዴ! አረ ነውር ነው፣ ይደብራል እውነት እንዴ! ሚዲያ ላይ የሚወጣ ነገር ለዩ። አይገባችሁም እንዴ? እናንተ ትልልቆች ናችሁ ማለት ትልቅ ብዙ ሰው ያላችሁ፣ ብዙ ተከታይ ያላችሁ፣ ብዙ follower ያላችሁ ናችሁ እና ሚዲያ ላይ ወጥተን የምንወያይበትን ነገር መለየት እኔ ይሰቀጥጠኛል። በዚህ ጉዳይ አሁን እኔ አንስቼ ባወራው ማለት ነው። እና የሴት ልጅ ሁሌም ዝግጁ መሆን አለባት፣ ራሷን መጠንቀቅ አለባት። አንድ ንጣይ ሞዴስ ኪስሽ ውስጥ ብታስቀምጭ ማንም ይዞት ማንም የሚያደርገው ነው። ለምን ሻንጣሽ ያስፈለገች ታዲያ? ለምን በቃ አንቺ ATM አለሽ፣ ማስታወሻ ደብተር አለሽ፣ የምታጠኚው የቢዝነስ መጽሐፍ አለሽ። በቃ እሱን ብቻ ነው የሚያዝበት። ራስሽ ተፈጥሮሽን እኮ መጠበቅ ግዴታሽ ነው እና ገና 4 ቀን ይቀረዋል፣ 5 ቀን ይቀረዋል ከምትይ የሰው አልጋ አበላሽተሽ እኔ በጣም የሚደብር አይነት ነው እየተሰማኝ ማለት ነው። ማለት እንደዚህ ማውራት ይሄ ያስተምራል የምትሉ ሰዎች ካላችሁ በጣም ተሳስታችኋል። ምኑ ነው የሚያስተምረው እንዴ? ሚዲያ ላይ ወጥቶ period እንደዚህ ሆነብኝ ማለት አረ በጣም ይደብራል። እኔ ግን ደብሮኛል ስለሷ ያወራችሁ ነገር ማለት ነው። እና የሚወራ ነገር መለየት መቻል አለብን። እውነቴን ነው የምላችሁ። እንደው አንቺ በስማም ትንሽ ሚዲያው ቀዝቀዝ ሲል በቃ ይደብራችኋላ። እኔ እንጃ አላቅም፣ ግን idea ችሁን አስተካክሉ እስኪ ደህና ነገር አምጡ፣ የሚያስቅ፣ የሚያጫውት፣ የሚያዝናና፣ የሚያስተምር። ያው እኔ ሚዲያ ላይ ወጥቶ ምኑን ነው የሚወራው? እኔ ደግሞ ተደፈረች ምን ሆነ እችላለሁኝ ካሁን ካሁን ማለት ነው። አረገዘች ባለትዳር ነኝ ስትል ውሸት ነው፣ ትዳሩም ውሸት ነው። ምክንያቱም ቀለበት እንዴት የጋብቻ ቀለበት እንደ ወገኖቼ ከእጅ ላይ ይወልቃል? እስኪ ንገሩኝ። ሳቦካም ይህንም ያህል ቀለበት ደግሞ በትዳር እኔ እንጃ አላቅም፣ ብቻ ለማውራት ራሱ የሚያስቸግር አይነት ነገር ነውና እንግዲህ እንዳወቁ እንዳቦኩ ምንድን ነው የሚባል ተረት አለና እንደፈለገች መሆን ትችላለች። ግን ለሰው ስም ብለሽ ራስሽን ግን በጣም አታልከስክሺ ማለት ነው። የሆነ የወረደ ነገር አትስሪ። በጣም ይደብርብሻል ማለት ነው።
ይህንን ነው የምላችሁ፣ ሌላ ምንም የለም። ዛሬ እንግዲህ ስለነ ብሬክስ ግን በጣም ተደስቻለሁኝ። ይህ ነው የዛሬው መልእክቴ። በነገራችን ላይ አንዱን ወግናችሁ የምትናገሩ፣ በተለይ ባልና ሚስት ሲጣላ አንዱን ወግናችሁ የምትናገሩ ሰዎች አያችሁ፣ መልሰው ትዳሩ ሲታረቅ እናንተ ዳር ቀሪ ናችሁ። ህሌናችሁን ይቆጠቁጣችኋል ወይም ደግሞ ይጸጽታችኋል። በጣም መጥፎ ነው እና ብዙ ጊዜ ለአንዱ አዳልተን ባንናገር፣ ምክንያቱም እነዚህ ሰዎች ተዋልደዋል፣ ተዋርሰዋል፣ አብረው እየኖሩ ነው፣ ብዙ ነገሮች አሳልፈዋል፣ አብረው ተኝተዋል፣ አብረው በልተዋል እና ይሄን ከግምት ውስጥ ማስገባት አለብን። አንዳንድ ሰዎች ስሜታዊ በትንሽ ስስ ነው ስሜታቸውና እንዲህ አርገህ፣ እንዲህ አርገሃት፣ እንዲህ አርገህ በስድብ በስድብ ብሬክስን ማለት ነው። እና ብሬክስ ማለት መሲ ማለት ነው። መሲ ማለት ብሬክስ ናት በትዳር ውስጥ ማለት ነው። እና ለእናንተ ለህይወታችሁ ራሱ አደጋ አለውና እንደዚህ አይነት ስሜት ያለባችሁ፣ እየተሳደባችሁ የነበረ፣ በዩቲዩብ በተለያዩ ሚዲያዎች በ comment ስትሳደቡ የነበራችሁ ራሳችሁን መርምሩ ላለው ይህም ቪዲዮ like ማድረግ አትርሱ። ስለተከታተላችሁኝ አመሰግናለሁ። Bye bye።